ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ፣ ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
እሁድ ሌሊት በድንገተኛ ህመም ያጣነውን የስድስት ልጆች አባት የሆነውን ወንድማችን ሙንሺድ መሐመድ አወል ሳላህ ቤተሰቦች ቢያንስ ከኪራይ ቤት አላቀን የመኖሪያ ቤት ባለቤት ለማድረግ ሁሉም እንዲረባረብ ጥሪ ቀርቧልና በተከፈተው አካውንት የምንችለውን ሰደቃ በማስገባት ግዴታችንን እንወጣ። ቤተሰቦቹ ቤተሰቦቻችን ናቸው። እርሱን ማጣት ሀዘኑ ከባድ ነው። ከወንድማችን ቤተሰቦች ጎን በመቆም የአላህን ውዴታ እንፈልግ። በቤተሰቦቹ ፈቃድ የቤተሰብ እድር አባላት በሆኑ ሶስት ሰዎች የባንክ ሂሳብ ተከፍቷል። በኢትዮጵያ ንግድ ባንክ የሂሳብ ቁጥር 1000427892232 ይማም አህመድ፣ ኢስማኤል ይስማው፣ ሙሐመድ ተስፋዬ ስም የአቅማችንን እናግዝ።
ሞቴን በሻዳ አርገው።
ኡሚ ደጌ ክብሬ ናት ማዕረጌ፣ ኡሚ ሽታ አንቺ የአላህ ስጦታም። ይህ የመሐመድ አወል ሳላ ነሺዳ ለእኔ ልዩ ቦታ አለው። ነሺዳው እየተለቀቀ ሰሞን ካፌ አይጠፋም ነበር። እናም መድረሳ ለልጆች እንዳቀርብ አስፈቀድኩ። ተፈቀደልኝና አቀረብኩ። ኡስታዛችን ሴት ነበረችና በጣም አለቀሰች። ጋሩ ሂራ በሚለው ነሺዳ ምክንያት አቡ ጋሩ ሂራ የነበረው ስሜ ወደ ኡሚ ደጌ ተቀለበሰ። እናም ቁርአን አክትመን መጠነኛ ምርቃት ነገር ተዘጋጀ። በዝግጅቱም ላይ እናት ትበልጣለች ወይስ አባት የሚል አጭር ጭውውት ተጻፈ። ጭውውቱ በሁለት ተማሪዎች ሲሆን አንዱ እኔ ነበርኩ፣ አንደኛዋ ደግሞ ሴት ተማሪ ነበረች። እናት ትበልጣለች የሚለውን እኔ፣ አባት ይበልጣል የሚለውን ደግሞ እሷ አጥንተን የምርቃቱ ቀን ልናቀርብ ከወላጆች ፊት ተሰየምን። ሙሉ ጭውውቱ በግጥም ነበር። ያው አሁን ላይ ምንም ማስታወስ ስላልቻልኩ እሱን ላጋራችሁ አልቻልኩም። በወቅቱ እናቴ ከኔ ርቃ በሰው ሀገር በስደት ነበር የምትኖረውና ያ ነገርም ስሜታዊ አድርጎኛል። አባቴም ጥጉን ይዞ በጭውውቱ ይሁን በእኔ ተገርሞ ሲያለቅስ አየዋለሁ። ታዲያም የጭውውቱ ማሳረጊያ እናት ትበልጣለች የሚለው ሀሳብ ገዝፎበት በመጨረሻም ይህን የሙነሺድ ሙሐመድ አወል ሳላህ ነሺዳን አልኩላቸው። እናቶች በሙሉ ሲያለቅሱ እንደነበር በደንብ አስታውሳለሁ። እናት እግር ስር ነው የጀነት መገኛ፣ በአላህ የመወደድ ትልቅ የመሆኛ። ማሚዋ አላህ ይዘንልህ፣ በፊርዶሱ ያሞናድልህ። ታሪኩን ያጋራን መሐመድ ሀቢብ ነው። የሙነሺድ መሐመድ አወል ሳላህ አጭር የህይወት ታሪክ። በእስልምና እምነት ተከታዮች ዘንድ በመንዙማ ስራዎቹ የሚታወቀው ሙሐመድ አወል ሳላህ ተወልዶ ያደገው በደቡብ ወሎ ዞን ደሴ ከተማ አራዳ ተብሎ በሚጠራው ሰፈር ነው። በ1958 የተወለደው ሙሐመድ አወል ሳላህ በወይዘሮ ሰሂን ትምህርት ተከታተለም። በኋላም ወደ ውትድርናው ዓለም በመቀላቀልም በሀገር መከላከያ ሰራዊት ገብቶ ሀገሩን ማገልገሉንም የህይወት ታሪኩ ያመለክታል። በወቅቱ የደርግን ሰራዊት ተቀላቅሎ የህወሀት ታጣቂ ኃይሎችን በመዋጋት እስከ ኤርትራ መዝመቱን የቅርብ ጓደኛው ሁሴን ከድር ተናግሯል። በ1980 ወደ ሳውዲ አረቢያ በመሄድ ለ7 ዓመታት ከሀገሩ ውጭ እንዳሳለፈ የህይወት ታሪኩ ያወሳል። ከሳውዲ አረቢያ ወደ ሀገሩ ተመልሶም በሙዚቃ ስራ ተሰማርቶ እንደነበር የህይወት ታሪኩ ያመለክታል። የሙዚቃ ስራው ላይ የተወሰነ ከቆየ በኋላ ተውበት በማድረግ በእስልምና ተከታዮች ዘንድ ውዴታ እስከ ጀነት፣ የለኝ በጎ ስራ፣ በመስገጃሽ ላይ ታገሺ፣ ሙሐመድ ተብዬ የሚሉና ሌሎች ሶስት አልበሞችን በማውጣት በርካታ ስራዎችን ሰርቷል። በሕክምና ሲረዳ የቆየው ታዋቂው ሙነሽድ መሐመድ አወል በ55 ዓመቱ ከዚህ ዓለም በእሁድ ሌሊት በሞት ተለይቷል። ሙሐመድ አወል ሳላ የአራት ወንድ ልጆችና የሁለት ሴት ልጆች አባት ነበር። በወጣትነት ጊዜው የሀገራዊ ባህል ዜማና እንጉርጉሮ ባለቤቱ፣ በጉልምስና ዘመኑ ደግሞ በተለያዩ መንዙማዎቹ አላህን አወዳሽ የነበረው ሁለገቡ የጥበብ ሰው ሙሐመድ አወል ሳላ ወደ አኼራ በመሄዱ የማልኮም ኤክስ ሚዲያ ለቤተሰቦቹና ለወዳጆቹ አላህ ሰብሩን እንዲሰጣቸው መጽናናቱን እንመኛለን። ወደ ሮብ ምሽት መረጃዎቻችን ስንሸጋገር በትግራይ ክልል ተጀምሮ ወደ ሌሎች ክልሎች በመስፋፋት እየተባባሰ የሚገኘው ግጭት በሲቪል ሰዎች ላይ ከፍተኛ ጉዳት እያደረሰ ነው። በትግራይ ክልል ተጀምሮ ወደ ሌሎች ክልሎች በመስፋፋት እየተባባሰ የሚገኘው ግጭት በሲቪል ሰዎች ላይ ከፍተኛ ጉዳትና ሰብአዊ ቀውስ እያደረሰ መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። ኮሚሽኑ ነሐሴ 13 ቀን 2013 ከሰዓት በኋላ በአማራ ክልል ደቡብ ጎንደር ዞን ደብረታቦር ከተማ ላይ በአሸባሪው ህወሓት ታጣቂዎች በተፈጸመ የከባድ መሳሪያ ድብደባ የአንድ ቤተሰብ አባል የሆኑት ውዴ ዋለ እድሜ 50፣ እሱ ባለው ድረስ እድሜ 23፣ አዲስ ዓለም ድረስ እድሜ 18፣ ሰርክ ዓለም ድረስ እድሜ 26፣ ህፃን አመል ድረስ እድሜ 4 ወር መገደላቸውን አረጋግጫለሁ ብሏል። በተጨማሪም በሟቾች ግቢ ውስጥ ተከራይተው እየኖሩ የነበሩ ሁለት ሰዎች ላይ ጉዳት ደርሷል ብሏል። በአሳሳቢ ሁኔታ በመስፋፋትና በመባባስ ላይ ከሚገኘው የትግራይ ግጭት ጋር በተገናኘ የተፈጸሙ የከባድ መሳሪያ ጥቃት ማድረስ፣ ግድያ፣ ዘረፋና መፈናቀል በተመለከተ ምርመራ ለማካሄድ ወደ አማራ ክልል አካባቢዎች የባለሙያዎች ቡድን እንደሚልክ ኮሚሽኑ አስታውቋል። ኮሚሽኑ በግጭቱ የሚሳተፉ ሁሉም ወገኖች ሲቪል ሰዎችን ኢላማ እንዳያደርጉ አሳስቧል። በቀጣይ መረጃም የዋጋ ንረትን ለማረጋጋት 400,000 ቶን ስንዴ ከውጭ ተገዝቶ ወደ ሀገር ውስጥ እየተጓጓዘ ነው ተባለም። በጠቅላይ ሚኒስትር ጽሕፈት ቤት የማክሮ ኢኮኖሚ ከፍተኛ አማካሪ ማሞ እስመለ አለም የዋጋ ንረቱን ለማረጋጋት 400,000 ቶን ስንዴ ከውጭ ተገዝቶ ወደ ሀገር ውስጥ እየተጓጓዘ መሆኑን ተናገሩ። ይህን ያሳወቁት የጠቅላይ ሚኒስትሩ ጽሕፈት ቤት በየወሩ በሚዘጋጀው አዲስ ወግ መድረክ ላይ በዛሬው ዕለት ነው። የጠቅላይ ሚኒስትር ጽሕፈት ቤት የማክሮ ኢኮኖሚ ከፍተኛ አማካሪ ማሞ እስመለ አለም መንግስት የዋጋ ንረቱ በዜጎች ኑሮ ላይ ጫና ሳይፈጥር በጊዜያዊነት ለመፍታት 400,000 ቶን ስንዴ ግዢ መፈጸሙን አሳውቀዋል። ከዚህ ውስጥ 40,000 ቶን የሚሆነው ወደብ ላይ መድረሱንና ወደብ ከደረሰው 18,000 ቶኑ ደግሞ በሀገር ውስጥ መጋዘኖች መከማቸቱን ተናግረዋል። የዋጋ ንረትን ችግሩን በዘላቂነት ለመፍታት በተለይ በፋይናንስ ዝውውሩንና በፋይናንስ ስርዓቱ ላይ የማስተካከያ እርምጃ እየተወሰደ መሆኑንም አቶ ማሞ ገልጸዋል። በመጨረሻው መረጃችን ሲአይኤ እና ታሊባን በሚስጥር መወያየታቸው ተዘገበ። የአሜሪካው የስለላ ድርጅት ሲአይኤ ዋና ኃላፊ በሚስጥር ከታሊባን መሪ ጋር ሰኞ ዕለት ካቡል ውስጥ መገናኘታቸውን አንዳንድ ምንጮች ለአሜሪካ መገናኛ ብዙኃን መናገራቸው ተገልጿል። ሆኖም በዊሊያም በርንስና ሙላህ ባራዳር መካከል ውይይት ስለመደረጉ የሚያረጋግጥ ነገር ከሁለቱም በኩል እስካሁን አልተነገረም። ኒውዮርክ ታይምስ፣ ዘ ዋሽንግተን ፖስት፣ አሶሺየትድ ፕሬስ እና ኤንፒአር ያሉ የአሜሪካ የዜና ወኪሎች ከአንዳንድ ምንጮች ሰማን እንዳሉት ሲአይኤ እና ታሊባን በሚስጥር ተገናኝተዋል የተባለ ቢሆንም እስካሁን ድረስ በጣም ትንሽ መረጃ ነው በጉዳዩ ላይ የወጣው።
ይህ ዜና መረጋገጥ የሚችል ከሆነ ታሊባን በዓለም አቀፉ ማህበረሰብ እውቅና ያለውን የአፍጋኒስታን መንግስት መሸሽ ተከትሎ አገሪቱን ከተቆጣጠረ ወዲህ አሜሪካና ታሊባን ያደረጉት የመጀመሪያው ግንኙነት ይሆናል ሲል ቢቢሲ ዘግቧል። በአሁኑ ወቅት እስከ 5800 የሚደርሱ የአሜሪካ ወታደሮች እስካሁን ድረስ በካቡል ዓለም አቀፍ አየር ማረፊያ በሺዎች የሚቆጠሩ የውጭ ዜጎችንና አገሪቱን ለመልቀቅ የሚፈልጉ አፍጋኒስታውያንን ጥበቃ እያደረጉላቸው ይገኛል። ዋሽንግተን ፖስት በሁለቱ ወገኖች መካከል የተደረገው ውይይት ምናልባት የአሜሪካ ወታደሮች በአውሮፕላን ከሀገር የሚያስወጧቸው ዜጎቻቸውን በተመለከተ ስላለው ቀነ ገደብ ዙሪያ ሊሆን እንደሚችል ዘግቧል። ከዚህ በተጨማሪ ትናንት ማክሰኞ ዕለት ደግሞ ታሊባን ከዚያ በኋላ ማንኛውም አፍጋኒስታናዊ ሀገሪቱን ለቆ መውጣት እንደማይችል ያስታወቀ ሲሆን አሜሪካ ወታደሮቿን ለማስወጣት ያስቀመጠችው ቀነ ገደብም እንደማይቀየር ገልጿል። የታሊባኑ መሪ ሙላህ ባራዳር በአውሮፓውያኑ በ1949 ታሊባንን ከመሰረቱት አራት ሰዎች መካከል አንደኛው ናቸው። 2010 ላይ ደግሞ በአሜሪካና ፓኪስታን ጥምረት በተካሄደ ወታደራዊ ዘመቻ በቁጥጥር ስር ውለው ለ8 ዓመታት በእስር አሳልፈዋል። ከ2019 ጀምሮ ሙላህ ባራዳር ኳታር የሚገኘው የታሊባን ፖለቲካዊ ዋና መስሪያ ቤት ውስጥ ኃላፊ ነበሩ። የካቲት 2020 ላይ ደግሞ ዶሃ ውስጥ የአሜሪካና የኔቶ ወታደሮች ለቀው እንዲወጡ ስምምነት ፈርመዋል። ሰውየው ለመጀመሪያ ጊዜ ከአሜሪካ መሪ ጋር መነጋገር የቻሉ የታሊባን መሪ ሲሆኑ 2020 ላይ ከወቅቱ የአሜሪካ ፕሬዝደንት ዶናልድ ትራምፕ ጋር በስልክ ውይይት አድርገዋል። ክቡራን አድማጮቻችን፣ ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን እየመስሉ ነበር። ስለተከታተላችሁንና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያገኙ።